አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሊማን ኢስላሚክ ቲዩብ ተከታታዮች፣ ዛሬም የአላህ ፍቃድ ከሆነ ሴትነት በሂጃብ የሚለውን ትረካ ክፍል 2 ይዤላችሁ ቀርቤያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን አትርሱ። Like፣ share አድርጉኝ። Comment ኣችሁን መልእክት ላይ አስቀምጡልኝ፣ ይደርሰኛል። እሁድ ቀን ከተኛሁበት ሳልነሳ ራቢ ወደ እኔ ክፍል ገባች። ራውዲ የምትወጂኝ ከሆነ በአላህ እምቢ እንዳትይኝ እያለች ገና ከበር ጀምራ በልመና ወደ እኔ ቀረበች። ምንድነው እሱ ልስማሽ አልኳት። የምትወጂኝ ከሆነ መቼም እምቢ አትይኝም፣ ለእኔ ለእህትሽ ብለሽ ታደርጊዋለሽ አለችኝ በአይኖቿ እየተለማመጠችኝ። እንደምወድሽማ አትጠራጠሪ፣ በጣም ነው የምወድሽ ብዬ ጉንጯን ሳምኳት። እሺ ዛሬ አብረሽን ከኛ ጋር ነይ አለችኝ። የት ብዬ ስጠይቃት ዛሬ መስጂድ ፕሮግራም አለ፣ ኡስታዝ ያሲን ኑሩ ይመጣል፣ እባክሽ እምቢ እንዳትይኝ ዛሬ መሄድ አለብሽ እያለች በሚለማመጡ አይኖቿ እያየችኝ በእጇ ፊቴን እየዳበሰች መልሴን ትጠባበቃለች። ከመኝታዬ ከወገቤ ቀና ብዬ ተቀመጥኩና ራቢ አልኳት። ወይዬ አለችኝ መልሴን ለመስማት እየጓጓች። እኔ አንቺን አንድም ቀን በምትሰሪው ስራ አጥላልቼብሽ አውቃለሁ? እሺ ደግሞ ይሄንን አድርጌ ይሄንን አታድርጌ ብዬሽ አውቃለሁ አልኳት። በጭራሽ አለችኝ። እኮ በቃ ተይኝ፣ እኔም በመረጥኩት መንገድ ልሄድ፣ ሃይማኖት የሚከለክለው ነገር እከለከላለሁ። በቃ አልሰርቅም፣ አልዋሽም፣ ሰዎችን አልጎዳም፣ የሰው ገንዘብም አላጭበረብርም። በቃ አልኩኝ ኮስተር ብዬ። ራውዲ እሺ አላህ የከለከለሽን ተከልክለሻል እንበል፣ ግን አላህ ያዘዘሽንስ ትተሽዋል፣ አትሰግጂም፣ አለባበስሽ በዛ ላይ ስትል ሳላስጨርሳት በቃሽ ብዬ ጮህኩባት። ራቢ ደንገጥ ብላ ዝም አለች። ቆይ ግን ለምን አትተኝም? አንቺም እሷም ተባብራችሁ ልታሳብዱኝ ነው እንዴ? ብዬ በንዴት ከመኝታዬ ተነስቼ ልወጣ ስል አንተውሽም፣ ምክንያቱም እንወድሻለን አለች እንባ እየተናነቃት። ስታለቅስ ማየት አልፈልግም፣ ምክንያቱም እወዳታለሁ። ንግግሯን ሰምቼ እንዳልሰማሁ ትቻት ወጣሁ። እኔን ማሸነፍ አቃታቸው እንጂ እናቴን ማሳመን ችለዋል። እነሱ ለመሄድ ሲዘጋጁ ኢዮብና ዳንኤል መጡ። የስፖርት ቤት ልጆች ናቸው። ሁሌም ተሰባስበን የካራቴ ፊልም እናያለን። የተለያዩ kick ኦችን፣ self defense፣ fight technique እንማራለን። ግን ሁሌም የእኛን ቤት ይወዱታል። እኛ ቤት መምጣት ይመርጣሉ። የሙስሊም ቤት ደስ ይላል፣ ንጽህናው፣ በዛ ላይ መጅሊስ የምትሉት ነገር ያምረኛል ይላል ዳንኤል። እነሱ ወደ መስጂድ ሲሄዱ የጃኪ ቻን ቶክሲዶ የሚለውን ፊልም ማየት ጀመር። በመሃል አየከው እንዴ እንዴት እንደሸወደው፣ ይህች kick ስፖርት ቤት እንለማመዳታለን እያለን ፊልሙን ጨርሰን ደግሞ የጄትሊን ፊልም ጀመረ። ወደ መጨረሻ ላይ እናቴና እህቶቼ ወደ ቤት ተመለሱ። እህቶቼ ፊታቸውን በደስታ ሲያበራ የእናቴ አይን ግን ቅልቅል አክሎ አብጧል። ሁኔታቸው ግራ አጋባኝ። እህቶቼ እየሳቁ እናቴ ለምን አለቀሰች? ምን ሆነሽ ነው አልኩ አይኗን አይኗን እያየሁ። መልስ ሳትሰጠኝ አልፋኝ ወደ ቴሌቪዥኑ ተጠግታ አጠፋችው። በአግራሞት ከጓደኞቼ ጋር እርስ በርስ ተያየን። አሁንም በድጋሚ ምን ሆነሽ ነው ብዬ ጠየቅኳት። ከዚህ በኋላ አንድ ወንድ እዚህ ቤት ራውዳ ብሎ እንዳይመጣ ብላ በቁጣ ንግግር ጮኻ አባረራቻቸው። በጣም ተናድጄ ምን አገባሽ፣ እነሱ እኮ ጓደኞቼ ናቸው፣ ማባረራችን ብዬ ጮህኩባት። በጥፊ መታችኝ። ከዚህ በኋላ ስፖርት እያልሽ እንደ ወንድ መዝለልሽን ታቆሚያለሽ አለችኝ።
ፊቴን ወደ ሰሙ አዙሬ ምን ሆና ነው ስላት፣ እስከ ዛሬ ስለሰራሁት ወንጀሌ አላህ ይማረኝ፣ ለልጆቼ ጥሩ እናት ሳልሆን እነሱ ጥሩ ልጆች ሆነው የተውበትን መንገድ አሳዩኝ። አልሐምዱሊላህ ከዚህ በኋላ ጥሩ እናት እሆናለሁ፣ ለትዕዛዜም ታዛዥ ትሆኛለሽ፣ አለቀ አለችኝ። ስፖርት ማቆም ለእኔ የማይታሰብ ጉዳይ ነው። ያኔ በጥፊ በግልምጫ ሲያዋክቡኝ የነበሩ ወንዶች ዛሬ ሲያዩኝ በፍርሃት ይርዳሉ። ታዲያ መከበሪያዬ የሆነውን ስፖርት፣ መታወቂያዬ የሆነውን ወንዳ ወንድነት እንዴት ነው የምተወው? እንደ ወንዶች መልበስ፣ እንደ ወንዶች መንገድ ለመንገድ መብላት የኔ መገለጫ ከሆነ ሰነባብቷል። ወንድነት ለእኔ ተመችቶኛል። ወንዶች በፍርሃትም ይሁን በንቀት ከኔ አርቆልኛል። ሴትነት ግን ሲያስደበድበኝ ኖሯል እና ደግሞ ላልመለስበት ወስኛለሁ። ስለ ሰዎች አሉባልታ ጆሮ አልሰጥም እንጂ ስሜን ሰምተው ሙስሊም መሆኔን ሲያውቁ አይን አይገልም እንጂ በአይን ግልምጫ ሰማይ አድርሰው መሬት የሚያፈርቱን ሰዎች በርካቶች ናቸው። በተለይ ደግሞ የሃይማኖት እውቀታቸው ከፍ ያሉ ሰዎች በአይናቸው ሙሉ ሊያዩኝ ይጠሉኛል። ሐምዛ ግን የተለየ ሰው ነው። ሐምዛ የልብስ መሸጫ ሱቅ አለው። አለባበሱ አደቡን የጠበቀ ነው። ሱሪው አጠር ብሎ ጺሙ የረዘመ ነው። ከዛም ባሻገር ግንባሩ ላይ የሚያበራው ኑር ሙስሊምነቱን በግልጽ ለማወቅ ያስችላል። ትውውቃችንም የጀመረው ከጓደኞቼ ኢዮብና ዳኒ ጋር ሆኜ ለስፖርት የሚያስፈልገኝን ቱታ ለመግዛት ነበረ ወደ ሱቁ የገባሁት። ስንገባ ግን የመግሪብ ሰላት እየሰገደ ነበረ። ሰግዶ እስኪጨርስ በአይናችን ከተሰቀሉ ልብሶች እያየን ማማረጥ ያዝን። ኢዮብ ራውዲ ይህን ግዢው ሲለኝ በፍጥነት ዞሬ በእጅ ምልክት እየሰጠሁ ጣቴን ከንፈሬ ላይ አድርጌ ዝም በል የሚል ምልክት ሰጠሁት። እሱም እንደ ሌሎች ሙስሊም መሆኔን አውቆ አለባበስሽ ብሎ ንትርክ እንዳይጀምር ነበር እንጂ በእጅ ምልክት የሰጠሁት። እሱ ግን ሰግዶ ጨርሶ ነበርና በእጅ ምልክት ስሰጥ አይን ላይ ተገጣጠመ። አፈርኩና አይኔን ሰበር አረኩት። እሱም ሙስሊም መሆኔ ወዲያው ገብቶታል። ፈገግ አለና እሺ ምን ፈልጋችሁ ነው ብሎ በትህትና አስተናገደ። የምፈልገውን ገዝተን ስንወጣ ደግሞ በዛው አትጥፉ ራውዳ ደግማችሁ ጎብኙ አለ ፈገግታ ሳይለየው። ኦኦ አልኩና በውስጤ አንተ የመጀመሪያ ሰው ሆንክ ያልገላመጥከኝ ብዬ እሺ እንመለሳለን ብዬ አመስግኜው ወጣሁ። ከዛ ጊዜ በኋላ ነው የተግባባ ነው። ሱቁ መንገዴ ላይ ስለነበረ ባለፍኩ ቁጥር አሰላሙ አለይኩም ብዬ ጮሄ ሰላም እለዋለሁ። ሰላም አለይኩም የምለው ግን ለሰላምታ ሳይሆን ስሙን ስለማላውቀውና ሙስሊም ስለሆነ እንደ መጠሪያ ስም ነው የምጠቀምበት። ሲያየኝ ሁሌ ይስቅብኛል፣ በፈገግታ ያወራኛል እንጂ አንድም ቀን እንደዚህ ሁኚ ወይም ይሄን አድርጊ አይለኝም። ግን አንድ ነገር ደጋግሞ ይነግረኛል። ወንድነት በፍላጎት አይመጣም፣ ሴት ነሽ፣ አላህ ያላቀሽ። ይህንን ደጋግሞ ይለኛል። አሰላሙ አለይኩም ብዬ ስጠራው አንቺ እብድ አለሽ ይለኛል። አንዴ ጓደኞቹ በተሰበሰቡበት ሰላም አለይኩም ብዬ ገባሁ። ከሱ ውጪ ሁሉም ወአለይኪ ብለው ዝም አሉ። አንቺ እብድ አለሽ አለኝ። የጓደኞቹ እይታ አስፈራራኝ። በቃ በኋላ መጣሁ ብዬ ስመለስ መልዑን ነች ሲለኝ አንዱ ንግግሩ ሳልፈልገው ጆሮዬ ደረሰ። ለመሳደቡ ስዞር ሐምዛ ፊቴን መልሶ ሂጂ አለኝ። ተናድጄ ወጣሁ። ግን ስረጋጋ ባለመሳደቤ ተደሰትኩኝ። በሌላ ቀን ከራቢ ጋር እየሄድን ሱቁ አጠገብ ስንደርስ አሰላሙ አለይኩም ብዬ እጄን እያወዛወዝኩ በአየር ላይ ሰላም አልኩት። እህቴ ድምፄን ተከትላ ስትዞር ያየችውን ማመን አቃታት።
ኢንሻአላህ ታሪኩ ይቀጥላል። ለዛሬ ግን እዚህ ላይ አቆማለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግን አትርሱ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።